የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ይህንን ከእኔ የተቀበልከውን ቃል ኪዳንን ከጎኔና ከሰውነቴ እንደፈሰሰው ደሜ ይሁንላችሁ ብሎ ለዓለም መድኃኒት አድርጎ ቃል ኪዳን በሰጠው በወዳጁ በብፁዕ ቅዱስ አባታቸው ዘርአ ብሩክ ስም እግዚአብሔር ምሕረትን ለለመነው በሚሞቱ ጊዜ በውሃና በመንፈስ ቅዱስ እንደተጠመቁ ይሆንላቸዋል። ምኑ ስለነካቸው? የዘርአ ብሩክ እስትንፋሱ በረከቱ ይደርብንና ብሎ ይላል። አንተ ሰውዬ እየሰማኝ ነው? እህቴ እየሰማሽኝ ነው? እንዲህ እኮ ነው ብለው የሚሉት መጽሐፍቶቻችሁ። ዘርአ ብሩክ የሚባል ሰውዬ ከኢትዮጵያ ውስጥ እፍ ሲል ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን የዓለምን ዳርቻ ከዳር እስከ ዳር፣ ከጫፍ እስከ ጫፍ፣ ከአጽናፍ እስከ አጽናፍ፣ ከአድማስ እስከ አድማስ ድረስ፣ ከፀሐይ መውጫው እስከ መጥለቂያው ድረስ ማለት ነው። የዘርአ ብሩክ እስትንፋስ ይናኝልሃል። እስትንፋስ። ይሄኛው ደግሞ በጢስ፣ ጢስ እንጨት የኩበትም ይሁን የምንም ከተገኘ ማለት ነው። ጭስ እዚህ ጸድቆልሃል ስልህ አንተ ኢየሱስ ያድናል ነው ብለህ የምትለው፣ የጠራውን ወንጌል የምትሰብከው፣ እዚህ በጢስም መዳን ይቻላል። Brother ዬ፣ ክብር ይግባትና ይልሃል። ይሄ ተረታም ትውልድ ክብር ይግባትና ክብር ይግባውና ምናምን ብሎ ይላል። ምን ይላል? Okay፣ ለምሳሌ አንዴ ቆይ ጢሷን ላውጣት። የእስትንፋሱ ነገር ብቻ መስሎ አንተ ጭስም እዛ ቤት ጭስ የነካው ትውልድ ይድናል ይላል። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ ጭስ ብቻ ይንካህ እንደምንም። ግን ከጭሱ የጭሱም ደግሞ አይነት አለ። የመድኃኔዓለም ጭስ ነው። ለመድኃኔዓለም የተጨሰ ከሆነ ብቻ ነው። ለማርያም የተጨሰ ጭስ ቢያገኝህ አይነካም። የማርያምን ብቅል እየፈጨው ነው ብለህ ብትል አጥንትም ከካ ሰይጣን አይፈራም ሲጀምር። ግን የጭስ ጉዳይ በጣም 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 አዲስ ነገር አምጥቷል። Okay፣ ታምረ መድኃኔ ዓለም በጌታ ስም ነው ደግሞ የተጻፈው ይታይ። ሁለተኛው ታምር ገጽ 104። ሁለተኛው ታምር። ይቅርታው ቸርነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ታምር ይላል። እስኪ ምንድን ነው የተደረገው? ክብር ይግባውና የከበረ ከፍ ያለ የጌታችን የአምላካችን የኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም የተወለደ መድኃኔ ዓለምን ክብር በዓላቶቹን እነሆ እነግራችኋለሁ። ክብር ይግባውና ከእሷ ከድንግል ማርያም የተወለደው መድኃኔ ዓለም ነው አሉ። እኛ ታዲያ ምን አለ? ኢየሱስ ክርስቶስ የዓለም መድኃኒት ነው። መድኃኔ ዓለም የዓለም መድኃኒት ነው። ልክ ነው። Okay፣ ምን እንነግራችኋል? ወንጌል ነግሮን የለ እንዴ? አሁን ይህ መጽሐፍ ምን ይነግረናል እንዴ? ይኸው ነው ቅዱስ ቃሉ ነግሮን ከእሷ የተወለደው ማን እንደሆነ እንነግራችኋለን ይላል እንዴ? በዮርዳኖስ የተጠመቀው በ40 ቀን በ40 ሌሊት የጾመው ውሃውን የወይን ጠጅ ያደረገው መድኃኔ ዓለም ነው። እሺ ችግር የለው። በመከሩበት ጊዜ በሆሳዕና በቤተ መቅደስ የዞረው በአርብ ቀንም የሰቀሉት በሶስተኛው ቀን የተነሳው ወደ ሰማያትም ያረገው በሕያዋንና በሙታን ይፈርድ ዘንድ የሚመጣው ክብር ይግባውና መድኃኔ ዓለም ነው። እሺ ይሄንን አሁን ይሄን የሚጠፋው አለ። Okay እሺ ችግር የለው ይጻፍ። ክብር ይግባውና የፈጠረው አምላኩ መድኃኔ ዓለም በቁርጥ ልቦናውና በማመን የሚያከብረውን አብዝቶ የሚወደውን ሰው ከአንድ ቀን ከጠዋት እስከ ማታ ድረስ የወረደ የክረምት ዝናብ የሚያህል መላእክት ዘወትር ይጠብቁታል። ማንን? መድኃኔ ዓለምን የሚወደው እና በቁርጥ ልቦናው በማመን የሚያከብረው መድኃኔዓለምን አብዝቶ የሚወደው ይኸውልህ ሰውን በአንድ ቀን በቀን ውስጥ በ24 ሰዓት ማለት ነው። በአንድ ቀን ከጠዋት እስከ ማታ የወረደ የክረምት ዝናብ የሚያህል ምን ያህል ይሆናል ስትቆጥር? የክረምት ዝናቡ ነጠብጣቡ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብሎ ቤካ ቤት ላይ የሚወርደው እንኳን ስንት ነው ይቆጠራል? ቤካ ተከራይቶ የሚሆን ገዝቶ ያለበት ቤት ላይ የክረምት ዝናብ የሚወርድ ስንት ነው? እዳጊስ ቤት ላይ ምን ያህል ይወርዳል? አዲስ አበባ ከተማ ውስጥ ምን ያህል የዝናብ ነጠብጣብ ይወርዳል? እናም እንደሚል በአንድ ቀን ከጠዋት እስከ ማታ ድረስ የወረደ የክረምት ዝናብ የሚያህል መላእክት፣ መልአክ አይደለም መላእክት፣ ብዙ ነው፣ የብዙ ቁጥር ነው። መላእክት ዘወትር ይጠብቁታል ያለ ቁጥራቸው አይታወቅም። ቁጥራቸው በአንድ ቀን ከጠዋት እስከ ማታ ድረስ በ24 ሰዓት ውስጥ የዘነበ የዝናብ ነጠብጣብን ያክል የዛን ያህል ቁጥር ያላቸው መላእክት ይጠብቁታል ይላል። ተው ተው ተው፣ comment ኡን ክፈቱት፣ comment ክፈቱ፣ አትዝጉ። Thank you። ይጠብቁታል ይላል። አንድ መላእክት አንሶ ነው ለእኔና ለአንተ ለመጠበቅ። ክፈቱላቸው ወንድሞች። Thank you። ያካብዳሉ ማለት ነው። ግነት ማለት ነው። እሺ ጠብቁታል። ከዛ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እንዳለ ክቡር ዳዊት ይላል። እናውቀዋለን እናውቀዋለን። Okay ካለ በኋላ ክብር ይግባውና ይላል ለመድኃኔዓለም መታሰቢያ እንጀራና ወጥ ይኸው እያየ ማለት አላየውም ብላ አትልም። የመድኃኔዓለም መታሰቢያ ዝክር ማለት ነው። እንጀራና ወጥ ጠላም ከሚሰራበት እንጨት የሚወጣው ጢስ መላእክት ክንፋቸውን እያንቦገቦጉ፣ ምን ማለት ነው? እያንቦገቦጉ ማለት እያቀጣጠሉ፣ እያርገበገቡ፣ እያበዙት ማለት ነው። በምስራቅ፣ በምዕራብ፣ በሰሜንና በደቡብ በአራቱም ማዕዘናት ይበትኑታል። ምኑን? ጢሱን። እነማ? መላእክት። በምናቸው? በክንፋቸው። ምን ያደርጉታል? ያንቦገቡጉታል። ጭሱም ማለት ነው። እነማ ወለተ ጊዮርጊስ አሻሮ ሲቆሉ፣ ወጥ ሲወጠውጡ፣ እንጀራ ሲጋግሩ፣ ዳቦ ሲደፉ የሚወጣው ጢስ አለ አይደል? ብቻ የመድኃኔዓለም መታሰቢያ ይሁን እና በዛ ሰዓት ላይ በሙሉ በቃ መላእክት ሁሉ ወርደው ምድጃ ይከቡላል ይለዋል። ምን ለማድረግ? ጢሱን በክንፋቸው ለማንቦግቦግ። እኔ እኮ እኛ አካባቢ ያላችሁ ጴንጤዎች እንዲህ አይነት ስብከት ስንሰብክ ለምን አሜን አትሉም? ግን አሁን እንደዚህ የሚበላ የሚበላ ነገር እኔ አሁን መስበክ ልጀምር እንዴ? ቄሶቹ ብልጥ ናቸው brother፣ እንዴት እንደሚበላ ያውቃሉ። አሁን እኔ አንድ ብጀምር ፓስተሮቹና ወንጌላውያኑ እየተጎዳ ነው ባካችሁ። በተለይ እና አሁን መላእክት ወርደው እንደዚህ ስታደርጊ እንደዚህ ብዬ ብል አሁን እያንዳንዱ ጴንጤ ነው የሚንጫጫው። ቤት ከፍቶ የቅቤ ተራ ነው ይመስለው፣ ገበያ ነው ይመስለው። ዝጋው mute አድርገው ነው ብሎ የሚለው። ከላይ ቤካ ይጮሃል፣ ቢኒ አለ፣ ከዛ ከታች ቢኒ አለ፣ ዳጊ ዳኒ አለ። ዝጉት ቤቱ ነው። ሰላም ኡኡ ትላለች። ቀውጢ ነው የሚፈጠረው አልኩ። እዚህ ግን ምንም የለም። አየህ ቃለ ሕይወት ያሰማል። ሚካኤልና ገብርኤል ወርደው ምድጃ ከበው በክንፋቸው ያንቦገቡጉታል። እንደዚህ ማለት ነው። ቦግ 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 ያደርጉታል። እንደዚህ ማለት ነው። በክንፋቸው ሚካኤል ከዚህ ሲመታው ገብርኤል በዛኛው በኩል ይመታዋል። ኡራኤል ደግሞ በዚህ፣ ሱራፌልና ኪሩቤል ደግሞ በዚህ ሆነ ማለት ነው። ኧረ እኔስ እንዴ ሪፖርት ነበር የምናደርገው አላሉ። ኧረ እኔ ቀልዴን ነው የቀልዴን ነው ተዉት። ጴንጤ ጋር ከኢየሱስ ውጭ ያድናል ብለህ ብትል መቃብርህን ነው የሚምሱት፣ አይቀበሉህም። እኔም አይነሽጠኝም ምን ቦጣኝና እንዲሁ ለጨዋታ ብዬ ነው ወገኖች። ጉባኤው ተነሷና ቀኝ እጃችሁን ወደ ላይ አንሱ ነው የሚሉት። ገስጹ ይሄን ጭሳመን ታየኝ አልኩ። የእግዚአብሔርን ሕዝብ መንፈሱን አስቆጥጨው ታየኝ አልኩ። የምን የጭስ መንፈስ ነው?
ውጉት ነው የሚለው። ወጋሁት በኢየሱስ ይሄን የጭስ መንፈስ ጭሳም መንፈስ እያሉ ማለት ነው እንዳለ ነው ጉባኤ ጠርተው የሚያስገስጹ እና የቀልዴ ነው ትቼዋለሁ ወገኖች፣ እንትን አትበሉት፣ ግድ የለም። ግን አንዳንዴ እንደዚህ ነሸጥ ያደርገኛል። በጣም የሚበላው ነገር ብልጣብልጥነቱ ባልኩ እና በአራቱም የምድር ማዕዘናት ይበትኑታል። ምኑን? ጭሱን። ጭስ ጢስ ይላል። ጢስ የመድኃኔ ዓለምን ጢስ በጌታ ስም ነው እንደዚህ የሚቀለደው። ከዛ ወደ እርሱ የደረሰበት እሱ ይድናል። ምኑ? ጢሱ የደረሰበት እሱ ይድናል። የትኛው? የመድኃኔ ዓለም ጢስ ይላል። ከእንጨቱ የሚወጣው ጢስ ከሚሰራበት እንጨት የሚወጣው ጢስ መላእክት ሲያንቦገቡጉት በአራቱም የምድር ማዕዘናት ይበትኑታል። ከዛስ ጢሱ የደረሰበት ሰው ይድናል። በስሙ አምኖ ከመድኃኔ ዓለም ከጎኑ በወጣው ውሃ የተጠመቀ ኃጢአተኛ ክርስቲያን ይቅርና እንኳን ክርስቲያን ይቅርና አረማዊ ማለት አሕዛብ ማለት ነው፣ ያልዳነ አረማዊ እንኳን ቢሆን በዚች ቀን ቢሞት ክብር ይግባውና ለመድኃኔ ዓለም መታሰቢያ የተደረገ ያጢስ ቢነካው ይድናል። እሱ ለድህነት ምክንያት ተሰቅሏልና፣ ስለዚህ ኢየሱስም ያድናል፣ ጢሱም ያድናል። ይህንን ይሰማልና ምን ይላል? ቃለ ሕይወት ያሰማልን አባታችን በእድሜ በጤና ይጠብቅልን ብሎ ይላል። ሰውየው እኮ መድኃኔዓለም እድሜህን ያሳጥረው ብለህ ልትለው የምችለው እኮ ሰው ነው። እርግማን አዲስ ኪዳን ላይ አይፈቀድም እንጂ ከጌታችን እንደዚህ አልተማርንም እንጂ እድሜዎትን ያሳጥረው እኮ ብለህ የምትል ሰው ነህ። የሚያስብል እኮ ንግግር እኮ ነው። ግን እርግማን አልተፈቀደም ለኛ። ይሄንን አንብቦለት ቃለ ሕይወት ያሰማልን በእድሜ በጤና ይጠብቅልን ብሎ ይለዋል። ጢስ የነካው ይድናል እያለህ ይመጣና ኦርቶዶክስ ተዋሕዶ ቤተክርስቲያን ወርቅ ናት፣ እንቁ ናት፣ የተፈተነች ባህረ ጥበባት ስንዱ እመቤት ምናምን ነገር ብሎ ይላል። እኔ ስንዱ እመቤት አትታየኝ፣ እውነቱን ስነግር ማለት ነው። የተዝረከረከች እመቤት ነው የምትታየኝ። አዳኟ ጢስም አምላኳም የሆነላት ጢስ፣ ያ ጢስ ቢነካው ይድናል። አረማዊ እንኳን ቢሆን ክርስቲያን እንኳን ባይሆን ባይጠመቅም አንዴ በጢሱ አንዴ በስትንፋሱ ሌላ ጊዜ ላይ ስናገኝ በፈሱ ሊሆን ይችላል። ጨርሰውና አንብበው። በከበረ በገናና ስሙ የተጠመቁ ሕዝቡ በኃጢአታቸው በወደቁ ጊዜ በስራቸው በረከሱ ጊዜ በጻድቁ ይላል፣ በዘርዓ ብሩክ ማለት ነው፣ ጸሎት ቢማጸኑ በቃል ኪዳኑ ቢያምኑ ይላል። ይህ እስትንፋስ የዘርዓ ብሩክ የኃጢአት ማስተሰሪያ ይሁናቸው አለው። ኃጢአት በኢየሱስ ደም አለ እንደ ይሰራያል ብሎ የሚለው አይ ኦርቶዶክስ ጋር እንደዚያ የለም። በጢስም በስትንፋስም። እነሱ እኛው ሳይንጫጩ ምንድነው የኛዎቹ እዚህ የተንጫጩ ነበሩ። ተንጫጭቶ አራት ነጥብ ዘጋበታለሁ ምላሱ ላይ ተንጫጭተው ነበር የሆነ ጊዜ ላይ እስቲ ገድላ ድርሳናት ብላችሁ ስትሉ እናያለን ምናምን ነገር አለ። እኔ ደግሞ መልሴ ምንድነው? እስቲ ስታስጥሉን እናያለን። በተለይ የእኛ ቤት ወንጌላዊ አማኝ ነን ብለህ የኔ አያት ምን ትላለች? የአርጋጃና ጓጅ የጋጋሪ ቆስቋሽ ትላለች። በማይመለከተው ገብቶ ማለት የአርጋጅ አናጓጅ የጋጋሪ ቆስቋሽ የሚባሉ ማለት ነው። እነዚህን እንትን ማለት አይደለም ወንጌል ይላል። ወንጌል መቼ የሆነና ወንጌልማ ይሄ ነው። በልጁ ስለ ልጁ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ወንጌል ለእኔ ትነግረኝ እንደ አንተ ጴንጤውን ብትሆን እኮ አልኩ። አሁን እዚህ social media ላይ ወንጌል እንዲህ ነው ይላል። ወንጌልማ ምን ማለት እንደሆነ ና ጥጋ ሲዤ ያስተምርሃለሁ። ወንጌል ማለት ስለ ልጁ ስለ ኢየሱስ ክርስቶስ ነው። ታዲያ ምን እያደረክ ነው ብለህ ካልከኝ ይህንን ቅዱስ የሆነ የተባረከውን የእግዚአብሔርን ቃል ሰዎች እንዳያዩ ትውልድ ፊት የተቀመጡ እንዲህ አይነት እንቅፋቶች ናቸው ያሉት። ስለዚህ እንቅፋት መነሳት የለበትም እንዴ? ምንድን ነው ያለው የእግዚአብሔር ነቢይ ኢሳይያስ ስለ መጥምቁ ዮሐንስ ምንድን ነው ብሎ የተናገረው የነበረው? ስለ እሱ የተነገረ ትንቢት ነው። በኢሳይያስ መጽሐፍ ምዕራፍ 40 ላይ ትዝ ይላችኋል አይደል? አዎ፣ የእግዚአብሔር ማዳንን ሰዎች ለማየት በመጀመሪያ ምን መሆን አለበት ይላል ታላቁ ነቢይ እ ምን ይላል? የአዋጅ ነጋሪ ቃል የእግዚአብሔርን መንገድ ምን በሉ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ከዚያስ ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታማ ሁሉ ዝቅ ይላል፣ ጠማማው ይቃናል፣ ስርጓጉጡም ሜዳ ይሆናል፣ የእግዚአብሔርንም ክብር ይገለጣል ይላል። አየህ፣ የእግዚአብሔር ክብር እንዲገለጥ ይሄ ጠማማው መቅናት አለበት፣ ኮረብታው ዝቅ ማለት አለበት፣ ሸለቆ ከፍ ማለት አለበት። ከፍ ማለት ያለበት ከፍ ማለት አለበት፣ መዋረድ ያለበት ዝቅ ማለት ያለበት ዝቅ ማለት አለበት። በእግዚአብሔር እውቀት ላይ የተነሱ የሰው ሀሳብ ዝቅ ይላሉ፣ ዝቅ ይላሉ። እና ግባና ሞግተኝ፣ ጴንጤሁን ዝቅ ነው ማድረግ በእግዚአብሔር ቃል ማለት ነው፣ በስድብ አይደለም። ዝቅ አደርጋለሁ። ትውልድ ፊት እንቅፋት ሲነሳ የምትጮሁ፣ እንቅፋት ሲነሳ፣ ከትውልድ ፊት እንቅፋት ሲነሳ፣ በዚህ ቲክቶክ ላይ እንኳን ከመጣሁ ስንቱ ሰደበኝ፣ ስንቱ ጴንጤ ያልኩ፣ አንተ የገድል ሰባኪ ብለው አላሉኝም። ለመታበይ ብዙ አልናገርም። ለመታበይ ብዙ አልናገርም። አንተ የገደል ሰባኪ እኮ አሉ። እግዚአብሔር ገድል ልሰብክ፣ የእነዚህን ፍጡራን ገድል ልሰብክ እግዚአብሔር አልጠራኝም። ገድሉ የሚሰበክለት አንድ ጌታ አለ፣ የሁሉ ጌታ የሆነ የእግዚአብሔር ልጅ ኢየሱስ። እሱንማ በመንፈስ ቅዱስ ኃይል ሳወራው በእንባ ነው የምሰብከው። ትነካታለህ፣ ተነካና እናያለን ምናምን ነገር ብለዋል። አሁን ይሄ ብቻ ወንድሜ እዚህ በስትንፋስ ኃጢአት ይሰረይልሃል ይላል። እዚህ ደግሞ ጢስ ተነካህ ትድናለህ ይላል። ከሚሰራበት እንጨት የሚወጣ ጢስ ያድንሃል ይላል። ጢስ ሂድና ታጠነው አልኩ። ለአንተ ሚካኤልና ገብርኤል መጥቶ ምድጃ ከበው እንደዚህ እንደዚህ አይሉም። ሂድና ታጠነው፣ የኩበት ጭስ ታጠነው። እንደ ህዳር ንብ በደንብ አድርገው ይጠኑህ። በርበሬ ምላው ላይ ትንሽ ጨመር ቢያደርጉበት ሸጋ ነው። አስነጥሶ የሚያስወጣልህን ነገር ከአንጎልህ እየፈሰሰ እንዲወጣልህ ያደርጋል። ምናልባት እሱም ሊሆን ይችላል አይምሮውን ይዞ ለዚህ ለእግዚአብሔር ቃል አልገዛ ብሎ ያደረገ ማለት ነው። ሰው መጽሐፍ አሁን ባጭሩ ምንድነው እያወራቸው? እባካችሁ ልለምን ከሰማኝ ማለት ነው። እነዚህን መጽሐፍቶች ሽሽ፣ ወደዚህ ወደ እግዚአብሔር ቃል ቅረብ። ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት እነዚህ ናቸው። እንዲህ እያወራው የዘመኔ ቁጥር ይለቃልኩ፣ ምዕራፌ ይዘጋልኩ። ይህንን ቅዱስ የእግዚአብሔርን ቃል አንብብ። ምን ያደርግልኛል ባነበው ብለህ ብትለኝ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ አምላክነቱን፣ ፍጹም ሰውነቱን፣ መውደዱን፣ ፍቅሩን፣ ቸርነቱን፣ ትህትናውን በሙሉ የመሰከሩ የዓይን ምስክሮች የሆኑ በመንፈስ ቅዱስ ተነድተው የጻፉት እነ ቅዱስ ማቴዎስ አሉ፣ የብሉይ ኪዳን ነቢያት አሉ። በሙሉ ስታገላብጠው፣ ኤርሚያስን ስታየው፣ ንጉሥ ዳዊትን ስታነበው፣ ስለ መሲሁ መምጣት፣ ስለ መከራው እጅና እግሬን ቸነከሩ ብሎ ይላል። ዳዊትን ማቸነከረው ማንም እንኳን ሊቸነክሩ ወንድ አልያዘውም ዳዊትን። እጆቼና እግሮቼን ቸነከሩኝ ይላል። በልብሴ ላይ ዕጣ ተከፋፈሉ ይላል። ስለማን ነው የሚያወራው ግን ዳዊት? አዲስ ኪዳን ስለተጻፈ አሁን ይገባል። ቅዱስ መበስበስን ያይ ዘንድ አትሰጠውም ብሎ ይላል። ስለማን ነው የምትናገረው ዳዊት? ስለ ኢየሱስ መሆኑን አዲስ ኪዳን ላይ እነ ጴጥሮስ እኮ ስለነገሩ ነው። ስለማን ነው የምትናገረው? ቅዱስ መበስበስን ያይ ዘንድ አትሰጠውም። ዳዊት ስለ ራሱ ነው እንዴ የተናገረው? አይደለም። ታዲያ ይላል ጴጥሮስ፣ አይሁዳዊ ጴጥሮስ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ ይላል። መቃብሩን፣ ሞቱን ተናገረ፣ ትንሣኤውን ተናገረ፣ መከራውን ተናገረ፣ ሊቀ ክህነቱን ተናገረ፣ እንዲሁም ንግስናውን ተናገረ። ስለ ልጁ ስለ ኢየሱስ ስለ መሲሁ ማለት ነው። ነቢይ ስለሆነ ከወገቡ ፍሬ እግዚአብሔር በዙፋኑ ያስቀምጥ ዘንድ መሐላ እንደማለለት ስላወቀ ይላል። ትንቢት ተናገረ። አየህ፣ መዝሙረ ዳዊትን ስታነብ መሲሁን ነው የምታገኘው። ኢየሱስን ነው ደምቆ የምታገኘው፣ የዳዊት ልጅ ማለት ነው። ምሳሌ ውስጥ ብትገባ እሱ ነው የምታገኘው። መጽሐፍት በሙሉ ስለሱ ያወራሉ። እና እነዚህ መጽሐፍቶች መቼ ይነበባሉ? መቼም በኦርቶዶክሳውያኑ ዘንድ ለምን? እነዚህ በሙሉ occupied ነው፣ ይዘዋቸዋል፣ ተይዘዋል።
ተይዘዋል። እዚህ በሙሉ የምታያቸው በሙሉ ጠፍነግ አድርጎ ይዘዋቸዋል። እኔ ማስቀመጫ ቦታ አጥቼ እንደዚህ አልኩ። በየጠረጴዛው ስር ሁሉ ማለት ነው። እንትን shelf ሁሉ ሞላ። አታነብም ወይ? ምን አንብብ። ቅዱስ ጳውሎስ የጻፈው ሮሜ በል ቆሮንቶስ ገብተህ ትወጣበታለህ እንዴ? ቆላስይስ ይላል፣ ፊልጵስዩስ ይላል፣ ተሰሎንቄ ይላል፣ ኤፌሶን ይላል። ኤፌሶን የሚባል መልእክት ብቻ በሁለት ሙሉ ወረቀት የተጻፈ በግራና በቀኝ እችን ሁለት ወረቀት ብቻ አንብቤ ምናምን ነገር ብለህ ትለኛለህ። ይኸውልህ ወንድሜ ከሁለት ወረቀት ውስጥ አንድ ሶስት እና አራት ቁጥሮችን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አየሁ እንዴት ደስ እንደሚል። ማን የጌታችን የኢየሱስ ክርስቶስ አምላክና አባት? እግዚአብሔር አብ ይባላል። ይባረክ ብሎ ይጨምራል። ዓለም ሳይፈጠር በፊቱ ቅዱሳና ነውር የሌለን በፍቅር እንሆን ዘንድ በተክለ ሃይማኖት መረጠን ይላል። በማርያም መረጠን ይላል። በሚካኤል በገብርኤል በአርሴማ በከተማ በጨጌ በእንትና ይላል ይላል ወይ? በስራ መረጠን ይላል አይልም፣ አይልም፣ አይልም። ዓለም ሳይፈጠር በፊቱ ቅዱሳና ነውር የሌለን እንሆን ዘንድ ማነው የሌለን በፍቅር እንሆን ዘንድ በዘርአ ብሩክ እስትንፋስ የመረጠን በመድኃኔ ዓለም አሻሮ በሚቆላበት በጢሱ የመረጠን ሮብና ማን ሐሙስና ቅዳሜ ማን ሮብና ቅዳሜ እባብ ገድለን የመረጠን ይላል አይልም። በማን መረጠን ይላል? በክርስቶስ። የዲያብሎስ ስራ ሊያፈርስ የተገለጠው የእግዚአብሔር ልጅ የታመነው ምስክር በክርስቶስ መረጠን። በቃ በቃ አልኩህ፣ በቃ በክርስቶስ መረጠን። ወይ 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 wait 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 በክርስቶስ መረጠን ብቻ የሚል ይመስልሃል እንዴ? ምን እንደሚል ታውቃለህ? ስለዚህ እናንተ አስቀድሞ በስጋ እጅ አሕዛብ የነበራችሁ በስጋ እጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከክርስቶስ ማን ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። በሙሉ ተስፋ የሚያስቆርጥ ነው። በሙሉ ነበራችሁ ነበራችሁ፣ በቃ በሙሉ ተስፋ የሚያስቆርጥ ነው። እሺ አሁን ግን ምን ቶሎ ቶሎ ንገረን ጳውሎስ። አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በማርያም ደም በአቡነ ተክለ ሃይማኖት እግር መቆረጥ በአርሴማ በከተማ ይላል። በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ሃሌ ሃሌ ሃሌሉያ ሃሌሉያ። በክርስቶስ ደም ቀርባችኋል። በክርስቶስ መርጦናል። በክርስቶስ ቀርቦ አቅርቦናል። ተይ እባክህ አንተ ወደዛ ይሄንን ፉሩሽካ ፉሩሽካ እኮ አልኩህ። ፉሩሽካ ሲያበሉት ይኖራሉ። ፉሩሽካ ይኸውልህ ወንጌል በክርስቶስ መረጠን፣ በክርስቶስ ደም አቀረበን፣ በክርስቶስ የርስታችንን መያዣ ቤዛነት ተሰጠን፣ በክርስቶስ ንስሐና የኃጢአትን ይቅርታ አገኘን፣ በክርስቶስ የልጅነትን ስልጣን አገኘን፣ በክርስቶስ ርስት ተካፋይ እንድንሆን ተጠራን። ጌታዬ ለዘላለም ስምህ ይባረክ፣ ለዘላለም ስምህ ይባረክ፣ ለዘላለም ስምህ ይባረክ። በክርስቶስ መረጠን። በቃ እግዚአብሔር ሰውን የሚመርጠው በክርስቶስ ነው። በእናቱ በአክስቱ በአጎቱ የለም የለም። በመላእክቱ በአዛውንቱ በሊቃውንቱ ዞር በል የለም።
የለም። በክርስቶስ መረጠን በበጎ ፍቃዱ፣ በራሱ በጎ ፍቃድ እንደወደደ እግዚአብሔር ማለት ነው። በክርስቶስ ኢየሱስ ምነው ጳውሎስ በክርስቶስ በክርስቶስ አበዛኸው? ይብዛ እንጂ ጌታዬ እንደወደደ በኢየሱስ ክርስቶስ ስራ። What? ምን አልክ ጳውሎስ? በኢየሱስ ክርስቶስ ስራ። እኔ ሃይማኖተኛ እና ሰይጣንን ማናደድ ደስ ነው የሚለኝ። ተናደህ ትመጣታለህ ወደ ጌታ። በኢየሱስ ክርስቶስ በስንፍናዬና በድካሜ ያላናደድ እንጂ ይኸው በወንጌል ማለት ነው። በወንጌል ጭስስ በል brother፣ ንድድ ቅጥል በል። ወንጌል ማስደሰት ብቻ አይደለም ባህሪው። በመጀመሪያ ያናድዳል። ለምን? ከተቀበልከው ለብዙ ዘመናት ከተሸከምከው የሰው ትምህርት ጋር መጥቶ ሲጋጭ ይሄ እንደ antivirus ነው አልኩ። ዶግ አመዱን ነው የሚያጠፋው አልኩ። የተቆለለ የዘመናት ትምህርት ሰአሊ ለነ ቅድስት ምናምን ነገስት የነበርከው በሙሉ ማለት ነው። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ፣ በኤርምያስ ስራ አይልም የለም፣ በጳውሎስ ስራ አይልም የለም፣ የለም። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን በማሰራ በኢየሱስ ክርስቶስ ስራ አይልም። እደግመዋለሁ፣ እሰልሰዋለሁ፣ እፎርዘዋለሁ፣ እዚህ ጋር ቆያለሁ። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። አቤት የማር ወለላ፣ አቤት የማር ወለላ! የሚላስ እኮ አልኩ፣ የሚላስ እንዴት ይጣፍጣል! አቤት የማር ወለላ፣ የማር ወለላ አየው ሲንጠባጠብ መላስ ነው እንጂ ይሄንን ቁጭ ብለህ brother፣ እነዚህን ሬቶች ትተህ ማለት ነው መላስ ነው እንጂ ይሄንን። Okay። አስቀድሞ ወሰንን በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ማን እንዲመሰገን? የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁ ምንድነው? በውድ ልጁ፣ በውድ ልጁ ምንድነው መደጋገም? በቃ ይኸው ነው brother። በልጁ ነው እግዚአብሔር ዓለምን ሊያድን የወደደው፣ ልጁን የሰጠህ። ለዚህ ነው እየደጋገመ በውድ ልጁ በውድ ልጁ ብሎ የሚልህ። አዳም አንዴ ተነግሮት አይገባውም። እንደ ወፍ ጎጆ ላይ እንኳን ቢሰራብህ እኮ አንዳንዱ ለወንጌል ልብን ላሰጥ በዚህ አይደለም በዚህ ቢያርዱ ምናምን ብለህ ትላለህ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ በፍርፋሪ ይላል፣ በጢስ ይላል፣ የመቃብር አፈር በመሳም ይላል፣ አተላ በመላስ ይላል። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። Already እኮ አግኝተናል። ስሙ ይባረክ። እርሱም የበደላችን ስርየት የኃጢአት ይቅርታ ማለት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይላል። ጌታ ስሙ ይባረክ። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ፣ እንደ ሐሳቡ፣ እንደ ሐሳቡ፣ እንደ ፍቃዱ፣ እንደ ሐሳቡ የፍቃዱን ምስጢር አስታውቋልና። ምን ብሎ? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ውሃ በላው አልኩ። አይሁዳዊ፣ ካቶሊካዊ፣ ወንጌላዊ፣ ኦርቶዶክሳዊ፣ ርትዕት፣ ጥንታዊት፣ ኩላዊት ምናምን ብለህ ያልከው ሁሉ ውሃ በላው ማለት ነው። በክርስቶስ ካልሆንክ ውሃ በላህ ማለት ነው። ውሃ ብቻ አይደለም የሚበላ፣ በኖህ ዘመን የነበረውን ውሃ የበላው በእሳት ተበላ ማለት ነው። እግዚአብሔር ምንድነው ሐሳቡ? በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ። ኤፌሶን መልእክት ክርስቶስን ለማይወዱ ሰዎች በጣም ነው የሚያናድደው። የኤፌሶን መልእክት ብቻ በሙሉ መጽሐፉ፣ ምክንያቱም በክርስቶስ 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 ነው። በክርስቶስ በየፌርማታው ማለት ነው። ይብዛልኛ ጌታዬ፣ ስሙ ይድመቃ። በክርስቶስ በክርስቶስ ነው። በየቦታው ስታነብ በክርስቶስ ነው። በውድ ልጁ፣ በውድ ልጁ፣ በክርስቶስ፣ በኢየሱስ ክርስቶስ፣ በክርስቶስ መረጠን። ምንድን ነው ደጋገምከው ጳውሎስ? 5ና 6 ቁጥር ሳታነብ ክርስቶስ የሚለውን ከ10 በላይ ያበዛው። ይብዛ እንጂ፣ ይብዛ እንጂ። በክርስቶስ ደግሞ ርስትን ተቀበልን። እንቀበላለን እኮ አይደለም፣ ተቀበልን። ይኸው በክርስቶስ እግዚኦ የሚናደድ ነው። እግዚኦ ብሎ የሚለው እኔማ እሰይ እሰይ ነው የምለው። እሰይ እሰይ። በየፌርማታው ነው ያለው፣ በየፌርማታው ነው። ክርስቶስ በክርስቶስ በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ፣ What? የመዳናችሁን ገድላትና ድርሳናት ሰምታችሁ ይላል። የለም፣ የመዳናችሁን ወንጌል ሰምታችሁ፣ ወንጌል ስለማን ነው ደግሞ? ስለ ልጁ ስለ ኢየሱስ ክርስቶስ ሰምታችሁ ደግሞም በክርስቶስ፣ እሰይ እሰይ፣ እንዴት ቁልፍልፍ እንዳደረገው ይልኝ፣ ዝግትግት አድርጎ ነው ጳውሎስ የሚጽፈው። በክርስቶስ አምናችሁ፣ በክርስቶስ በመላእክቱ በአርሴማ በከተማ በአቡነ ገሪማ በአቡነ በርሶማ የለም። በክርስቶስ አምናችሁ ይኸው ነው የተፈለገው። አባቱም እመኑልኝ ብሎ ያለው ልጁን ነው። አናደድኩ። ክብር ለመንፈስ ቅዱስ ይሁን። በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችሁ ታተማችሁ፣ sorry፣ እርሱም የርስታችን መያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል። በዚህ ብቻ እኮ አይደለም ጳውሎስ የሚናገረው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ሰየኔ ጌታ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገኑ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ ሃሌሉያ፣ ስም ይባረክ የኔ አባት። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅና በማወቅ፣ sorry፣ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። እሳቱን እንዲያቀጣጥለው እያለ ነው እኮ ጳውሎስ። ካወቃችሁት ይበልጥ ይበልጥ እንድታውቁት ማለት ነው እለምናለሁ። ይሄ በሚሆንበት ሰዓት ላይ ምን ይሆናል? ልክ ስታውቁት ምን ይሆናል? ይህም እለምናለሁ። ይህም የልባችሁ ዓይኖች ሲበሩ፣ ብዙ ሰው የልብ ዓይኑ እውር ስለሆነ ነው ስለ ክርስቶስ ሲነገር ኡኡ የሚለው። ምንድን ነው የልቡን ዓይን ያሳወረው? ጨለማው። ቅዱስ ጳውሎስ በቆሮንቶስ መልእክት ላይ ተናግሯል። በልባችን ባለ ጨለማ ላይ ብርሃን ይብራ ያለው እግዚአብሔር ነው ይላል። የክርስቶስ የክብሩ ወንጌል ብርሃን ሲበራልህ የልቦና ዓይኖች ይከፈታሉ።
ቀለም ወርቅ አይተንፍሱ። እስካሁን ቲክቶክ ላይ ያለ ጥንቆላ እየሰራ
ሄደው ሽንት ቤት ይተንፍሱ፣ brother ዬ፣ በስወትን ይፍሱ፣ እዛው ይተንፍሱ፣ እኛን ተው። Okay። እና ምን ይላል? በክርስቶስ ኢየሱስ እንዲሰማ ነው እንዲሰጣችሁ እለምናለሁ። ይህም የልቦናችሁ ዓይኖች ሲበሩ፣ የልብ ዓይን የሚበራው መቼ ነው? የክርስቶስ የክብሩ ወንጌል ብርሃን ሲበራልህ ማለት ነው። የወንጌሉ ብርሃን ሲበራልህ፣ ድቅድቁ ጨለማ ከልብህ ላይ ሲነሳ፣ የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለ የርስት ክብር ባለጠግነት እንዴት ይነገራል? እንዴት ይብራራል? ወንድሞች እናቶች፣ ይህንማ በቃ ጉባኤ ውስጥ አላያችሁትም? በጌታ የሆኑ ወንድሞቻችን ፓስተሮች፣ ወንጌላውያን፣ ነቢያቱ ምናምን ነገር እህቶች፣ ወንድሞች ሲሰብኩት በእግዚአብሔር መንፈስ ነው። ዋ ዋ ዋ ዋ እንላለን እኮ። የልዑል እግዚአብሔር መንፈስ ማለት ነው። የቃሉ ብርሃን ቁጭ ብለን ጉባኤ ውስጥ በእግዚአብሔር መንፈስ እግዚአብሔር ያስነሳቸው ወንድሞችና እህቶቻችን እናቶቻችን መጥተው ቃሉን ሲሰብኩ ልባችን ሲቀልጥብን እንዳሉ ማለት ትዝ አይልም? ጉባኤ ውስጥ ቁጭ ብለህ የነፍስህ ሹልዳ ተነክቶ ስታለቅስ፣ ለእግዚአብሔር ቃል ልብህን ነክቶ መንፈስ spirit ሲነድብህ፣ ጌታዬ ስም ይባረክ። የኔ አባት እግዚአብሔር ለዘላለም ስም ይባረክ። የልቦናችሁ ምን አለ የክብረ ምንድን ነው እዚህ ጋር ያለሁት የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ምን እንዲሆን ለምናምን ካለ በኋላ ከሁሉ የሚበልጥ የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው። የቱ ነው የኃይሉ ታላቅነት እንድናውቀው የተፈለገው? ክርስቶስን ከሙታን ሲያስነሳው። ብጮህ ደስ ባለኝ። እኩለ ሌሊት ነው ግን፣ እኩለ ሌሊት ነው ግን እንዴት ላድርግ? ከሙታን ክርስቶስን ከሙታን ሲያስነሳው የትንሣኤው ኃይል ማለት ነው። Oh Lord፣ የትንሣኤው ኃይል ማለት ነው። ኢየሱስ ክርስቶስን ከሙታን ያስነሳው ኃይል ማለት ነው። የትንሣኤው ኃይል። ስም ለዘላለም ይባረክ የኔ አባት፣ ስም ለዘላለም ይባረክ። ስም ለዘላለም ይባረክ። ስም ለዘላለም ይባረክ አባዬ፣ ስም ለዘላለም ይቀደስ። ከሁሉ የሚበልጥ የኃይሉን ታላቅነት፣ የኃይሉን ታላቅነት ምን እንደሆን ታውቁ ዘንድ። ይሄን ሁሉ እንድናቅ ነው ለካ። የኃይሉ ታላቅነት ታውቁ ዘንድ፣ ከሁሉ የሚበልጥ የኃይሉን ታላቅነት ታውቁ ዘንድ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላት ከጌትነት ሁሉ በላይና በዚህም ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው፣ በክርስቶስ ኢየሱስ ማለት ነው። በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። የኔ አባት፣ የኔ አባት፣ የኔ አባት ጌታ ኢየሱስ፣ የኔ አባት፣ የኔ ጌታ ለዘላለም ስም ይባረክ። የብርታቱ ጉልበት ይታያል። የብርታቱ ጉልበት ይታያል። የብርታቱ ጉልበት ይታያል። በሰማያዊ ስፍራ በቀኙ ሲያስቀምጠው ኢየሱስ ክርስቶስን ከሙታን ያስነሳው የትንሣኤው ኃይል ማለት ነው። እሱን ታውቁ ዘንድ ይላል የጌታ ቃል። ታውቁ ዘንድ የብርታቱ ጉልበት ይታያል። ስም ይባረክ የኔ አባት፣ ስም ይባረክ አባዬ፣ ስም ይባረክ አባ፣ ስም ይባረክ ጌታዬ መንፈስ ቅዱስ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ከትውልድ ፊት እንቅፋትን ለማንሳት እግዚአብሔር ሲጠራ እንጂ እነዚህ ለመጽሐፍቶች ለማንበብ እነዚህ መጽሐፍቶች ለማንበብ የምፈጃቸው ጊዜ እንዴት እንደሚያበሳጨኝ ልነግርህ አልችልም። በመንፈስ ቅዱስ እዚህ መንፈሴ እየተቀጣጠለ እማነበው ዕለት ዕለት በእግዚአብሔር መንፈስ ቅዱስ መለኮታዊ የቃሉን መገለጥና አብሮ ሲሰጥህ እሳት ጨራሮ እንደሚያቀጣጠል እጄን በመጫን ብሎ እንዳለው፣ በአንተ ውስጥ ያለውን የጸጋ ስጦታ አቀጣጠላለሁ እንዳለ፣ የቃሉን እውነት፣ የቃሉን እሳት፣ የቃሉን ዘይት ስትጠጣው ይቀጣጠላል። የልዑል እግዚአብሔር መንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ እንዳለ የሚያጠነክረው ማለት ነው። ይሄ ቃል ምንኛ የተባረከ ነው። ይህን ቃል የሰጠን ጌታ ምንኛ የተባረከ ነው። ኢየሱስ ይወደዳል። ቃላት የለኝም። ኢየሱስ ክርስቶስ ጌታዬ። ብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት። ማንን? አንዳንዶቹን አይደለም፣ ሁሉን። ቡድሃ በለው፣ ሂንዱዝም በለው፣ መሐመድ በለው፣ whatever፣ ማንንም ጥራ፣ ማንንም ጥራ አልኩ። በላይ በሰማይ በታች በምድር ያሉ በመላእክት ዓለም በሰው ልጆች ዓለም በአማልክት መካከል ፈልግ፣ ሁሉን ከእግሩ በታች አስገዛለት። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው።
እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት። ምን እንደተሰማችሁ አላውቅም። የእግዚአብሔር ቃል እንዲህ ስትሰሙት የእግዚአብሔር ልጆች አውቃለሁ ምን እንደሚሰማችሁ። ሆ የኔ ጌታ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ አባዬ። የዳንበት ጸጋ በልጁ ያዳንን። በበደላችሁና በኃጢአታችሁ አልጨርሰውም፣ በምዕራፍ ከፍለውት እንጂ አልጨርሰውም። ሀሳቡ አላለቀም። ከዚሁ ከተቀጥሎ ነው አብሮ ያለው፣ በክፍል ከፍለውት ነው እንጂ አላለቀም። ወጥ ደብዳቤ ነውና በበደላችሁና በኃጢአታችሁ ሙታን ነበራችሁ። እኛ አዎ ሙትቻ ነበርክ እያለኝ ነው ኤርሚያስ፣ ቤካ፣ ቢንያም፣ whatever፣ ሰላም፣ ዳጊ፣ ቢንያም፣ ዳኒ ብለህ ብትል ሙትቻዎች ነበራችሁ። ሙትቻ ማለት ሙትቻ ህይወት የሌለው ማለት ነው። እሺ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ዲያብሎስ ያው እየጋለበ እየነዳን ነበር ነው ባጭሩ የተናገረ ያለው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን አለ። በፊት ነው፣ የኃላፊ ጊዜ ነውና። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ በጸጋው ባለጠጋ፣ በምሕረቱ ባለጠጋ፣ በሁሉ ነገር ባለጠጋ የሆነ ጌታ ማለት ነው። ከወደደን፣ ይሄ ሌላ ቃል ስለሌለ ነው። ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ከማርያም ጋር አይልም፣ ከሚካኤል ጋር አይልም፣ የትኛውንም ፍጡር ደርድር አይልም። ከክርስቶስ ጋር ሕይወትን ሰጠን። እንዴ ጳውሎስ ምን ነክቶሃል? አንተ ክርስቶስ ተለክፋ እንዴ ብለህ ብትለው፣ አዎ ተለክፏል፣ ተለክፈናል። በደንብ ነው በክርስቶስ ፍቅር የተለከፍነው። መለከፍ ብላችሁ ካላችሁት ጴንጤ በደንብ ነው ጨርቃችንን የጣልንለት በፍቅሩ ያበድን እብዶች ነን። ከክርስቶስ ጋር ሕይወትን ሰጠን። አትቀበልም ይህን ሕይወት brother ዬ? አትቀበይም ይህን ሕይወት እህቴ? እግዚአብሔር በክርስቶስ ነው ሕይወትን የሰጠን። ሕይወት በሌሎች በኩል ታገኛለህ ብለን ሄድከው ለራሳቸውም ሕይወት ያላቸው በክርስቶስ በኩል አምነው ከሆነ ነው። ከሌለስ አንተም እነሱም ትገባለህ አልኩ ወደ ሲኦል። በጸጋ ድናችኋልና በሚመጡትም ዘመናት በክርስቶስ ኢየሱስ። ፍቅር የያዘው ሰው ያስታውቃል። ደጋግሞ ነው የሚጠራው ጌታን ማለት ነው ጳውሎስ። እኔም እጠራዋለሁ፣ እኛም እንጠራዋለን። በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ፣ በምሕረቱ ባለጠጋ፣ በጸጋው ባለጠጋ፣ የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። What? በክርስቶስ ሕይወትን ሰጠን፣ ከእርሱ ጋር ነገር ደግሞ አስነሳን። መንፈስ ቅዱስ ካልረዳ በስተቀር ይህን ክፍል አታውቀውም። ለእኛም ጌታን ያብራራልን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእሱ ጋር አስቀመጠን። What? ሕይወት ሰጠን፣ ከእርሱ ጋር አስነሳን፣ ከእሱ ጋር አስቀመጠን። እንዴት አይነት፣ እንዴት አይነት፣ እንዴት አይነት፣ እንዴት አይነት ጌታ ነው! እንዴት አይነት አምላክ ነው ወንድሜ! አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ምንም ያዋጣው ነገር የለም እያለ ነው። ምንም ምንም እኮ አልኩ፣ ምንም ያዋጣሁት ነገር የለም ለመዳኔ። ማንም እንዳይመካ ከስራ አይደለም፣ ከስራ አይደለም። የዳንከው በስራ አይደለም፣ ከስራም አይደለም። ካለ በኋላ ከዳንስ ግን በኋላ ከዳንስ በኋላ በክርስቶስ ከዳን በኋላ ለመዳን ብለን ሳይሆን ስራን የምንሰራው በእኛ ያለውን ብርሃን ሰዎች በእኛ ያለው መልካሙን ስራ አይተው ጌታን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ብሎ እንዳለው እንድናበራ ግን ያ መብራት ደግሞ በስራ እንደሚገለጥ ጌታ ሲነግረን እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። መልካሙን ስራ ስናደርግ ማን ነው የሚከብረው? እግዚአብሔር። መልካም ስራ አድርገን ልንድን አይደለም። ስለ ዳንን ግን መልካም ስራ እንሰራለን። ደስ አይልም? መልካም ስራ ሰርተን አንድንም። ስለ ዳንን ግን አድኖን፣ ያለ ስራ አድኖን፣ ስራ ግን እንድንሰራ ስራ በመሰራቱ ማን የሚከብረው? በሰማይ ያለ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ እንዳለ ማቴዎስ ላይ ማለት ነው። በቃ አሁን ምንም ሳላብራራው ቀጥታ ነው ያነበብኩትኝ። አየው የአምላኬ ቃል፣ የአምላካችን የእግዚአብሔር ቃል የአምላካችን የእግዚአብሔር ቃል፣ የአምላካችን የምን ቃል አልኩ? የእግዚአብሔር ቃል። ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ይሰጠዋል የተባሉ ቅዱሳት መጽሐፍት እነዚህ ናቸው። ለዚህ ነው አየኸው በሁለት ምዕራፍ ባልሞላ በአንድ ገጽ ውስጥ እንኳን ክርስቶስ የሚባለውን ስሙን የጌታዬን ቅዱሱን ስም ስንት ጊዜ ጠራው ጳውሎስ? ስንት ጊዜ ነው ያነሳው? በዚሁ ክፍል ላይ እንኳን ስንት ጊዜ ያነሳው ወንድሜ ክርስቶስን? ክርስቶስ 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 በኢየሱስ ክርስቶስ በልጁ በክርስቶስ በክርስቶስ ሕይወትን ሰጠን፣ በክርስቶስ ዳንን፣ በክርስቶስ ተቀበልን፣ በክርስቶስ ተስፋን ያዘን፣ በክርስቶስ ኢየሱስ በማመናችሁ የልባችሁ ዓይኖች እንዲበሩ በክርስቶስ ባደረገው የብርታቱ ጉልበት እንዲታይ በክርስቶስ እንትን ብሎ በክርስቶስ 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 አሜን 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 ብለናል። ስለዚህ እባካችሁ please ወንድሞች መጽሐፍ ቅዱስን አንብቡ። እነዚህ እውቀቶች በዚህ በእግዚአብሔር ቃል ላይ የተነሱ እውቀቶች ናቸው። የዘመኔ ቁጥር አጭር ይሁን አልኩ። እነዚህን እግዚአብሔር መንፈስ ቅዱስ እየተበቀላቸው ነው፣ ገናም ይቀጥላል። መጽሐፍቶቹን አንቀድም፣ ይቀመጣሉ፣ እናሳያለን። አባቴ አቡነ ዘርአ ብሩክ ምናምን ብለሽ ስትይ ነው አባትሽ ነው እገልጥልሻለሁ አልኩሽ። የጉድ መዓት የጉድ መዓት አልኩ። እኔም ደግሞ ተራዬን አባቴን ላሳይሽ ብዬ እገልጥልሻለሁ። ወንድሞቼ ይገልጡልሻል። አባታችን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል እንዴት እንደወደደን፣ እንዴት እንደመረጠን፣ እንዴት እንዳዳንን በጸጋው የጸጋው ክብር ይመሰገን ዘንድ በጸጋው ባለጠግነት በምሕረቱ ባለጠጋ በፍቅሩ ባለጠጋ የሆነ ጌታ እንዴት እንደወደደን፣ እንዴት እንዳዳንን፣ እንዴት እንደማረን እኔን በወደድክበት መውደድ እነሱን ብሎ አላለም ጌታችን ዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ? አብ ልጁን ምን ያህል ነው የሚወደው? ቃላት አለው እንዴ? ይገለጣል? አይገለጥም። እኔ እናንተን ያን ያህል እኔን በወደድክበት መውደድ እኮ ነው ያለው። አብ ወልድን ይወዳል በጣም፣ ወልድ አባቱን ይወዳል በጣም። እርስ በርስ ይዋደዳሉ በስላሴ መንግስት ውስጥ። አዎ እኔ እናንተ የተወደዱ እግዚአብሔር አብ እኔ እናንተን የወደደም ልጁን ኢየሱስ ክርስቶስን በወደደበት ፍቅር መጠን ልክ ሲወደንስ የመጨረሻ ምንባቤ ነው። የመጨረሻ ምንባቤ ነው። እኩለ ሌሊት ሆኗል። ከዚህ አላልፍም፣ ድምፅ ጎረቤት ስለሚሰማ። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓቱ እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን እኔ እናንተን ሁሉ እኮ ጨምሮ ነው የወደዳቸውን እንደ ጊዜው ሁኔታ እያየ ይላል የወደዳቸውን እስከ መጨረሻ እስከ መጨረሻ እስከ መጨረሻ ወደዳቸው። አራት ነጥብ። የመረጣቸው ማነው? የወደዳቸውን ምን የወደዳቸውን እስከ መጨረሻ ወደዳቸው። የወደደኝን ኤርሚያስን እስከ መቼ ወደደኝ?
እስከ መጨረሻው። የወደደው ቢኒን ቤካን እስከ መቼ ወደደው? እስከ መጨረሻው። የወደዳት ሰላምን ዳኒን እስከ መቼ ወደደው? እስከ መጨረሻው። የወደደው ቢኒን ዳጊን እስከ መቼ ወደደው? እስከ መጨረሻው። የወደደሽ አንቺን፣ አንተን፣ እናንተን እስከ ምን ወደደን? እስከ መጨረሻው ወደዳቸው። ወረት የሌለበት ፍቅር ማለት ነው። የኔ ጌታ ስመ ለዘላለም ይባረክ። እንዳንተ ያለ እኮ ማን አለ? እንዳንተ ያለ ማን አለ? አባ እንዲህ አይነት ፍቅር ከእናቴ ማዕፀን ከወጣው ጊዜ ጀምሮ በዚች 47 ዓመት ውስጥ አላየሁም፣ አልሰማሁም። እንዲህ አይነት መውደድ፣ እንዲህ አይነት ፍቅር፣ እንዲህ አይነት አባትነት፣ እንዲህ አይነት የዋህነት፣ እንዲህ አይነት ትህትና፣ እንዲህ አይነት መልካምነት፣ እንዲህ አይነት ቸርነት እንትና ትሁት ነው ብለህ ስትለኝ መተህ እኔ ጋር እኔ brother በእንትና ትህትና አልደነቅም። ልክ ነው፣ ብዙ ትሁታን ሊኖሩ ይችላሉ። እኔ ግን የሚያስደንቀኝ አንድ ትሁት አለ። አንድ ትሁት አለ። እንደዚህ አይነት ማንን ሰምተን እናውቃለን? ወንድሞች እናቶች፣ ኢየሱስ ወደድኩ ብሎ ሲለኝ ምን በማድረግ ነው የወደድከኝ ብዬ ስለው ከንፈር በመምጠጥ በቃላት በተከሸኑ ቃላት ኤርምዬ ምናምን ነገር ብሎ አይደለም ፍቅሩን የገለጠልኝ፣ ነፍሱን በመስጠት። ወደድኩ ወደድኩሽ ብሎ ሲልሽ ነፍሱን በመስጠት ቢንዬ ምናምን ነገር ብሎ አይደለም፣ ቤካዬ ምናምን ነገር ብሎ አይደለም ጌታ የወደደው ነፍስ። አየ ይሄንን ፍቅር ከዓይናችን ላይ ሊያጠፉት እንትና ወደደህ ስለ አንተ ሲል ጥፍሩን ተቆረጠ ይላል። ጥፍሩን ተቆረጠ፣ ስለ አንተ ሲል ቅንድቡን ተላጨ፣ ስለ አንተ ሲል አሞራ አይኑን አወጣችሁ ይላል። ለምን አንጀቱን ጎልጉሎ አታወጣውም? አይመለከተኝም፣ አይመለከተኝም ነው ብዬ የምለው ወንድሜ። ስለ አንተ ሲል ተዘቀዘቀ 100 ዓመት በውሃ ውስጥ፣ ስለ እናንተ ስትል በውሃ ውስጥ ሆና ስትጸልይ ዶልፊን ሄደባት ይላል። ለምን ሻርክ አክሮባት አይጫወትባትም? ለዋ ላይ አይመለከተኝም። አሳ ተመላለሰባት ይላል። አሳ አጥንቷ አልቆ ክርስቶስ ሰምራ ለእናንተ ስትል ስትጸልይ አሷ በሆዷ ውስጥ በአጥንቷ በጎድኗ ውስጥ እየተሾላለቁ ይላል ገድሉ። እኔ የምልህ ለምን ሻርክ ዳንስ አይደንስባትም? አይመለከተኝም። ይሄ ሁሉ ግርግር ምንድን ነው? ከቀራንዮ መስቀል ላይ ከሞተልህ ጌታ፣ ከወደደ ነፍሱን ከመስጠት እስከ መስጠት ድረስ የወደደህን ጌታ ከሱ ላይ ዓይንህን አንሳና እዚህ ደግሞ ሌላ አለች ለአሳ የተጫወተባት አሞራ የተጫወተበት ራሱን ከአሞራ እንኳን እሺ ብሎ ያላዳነ እኔን እንዴት ያድነኛል? ግልጽ እኮ ነው የምነግረው ወንድምዬ። አናደድኩ። ክብር ለመድኃኔዓለም ይሁን። ራሱን እንኳን ከአሞራ ያላዳነ ማለት ነው። አይኑ ወጣ ይለኛል። አይኑ ወጣ፣ ፀጉራቸውን ተላጩ፣ ለእናንተ ሲሉ ተንከራተቱ። እኔ አንድ ጌታ ላይ ተንከራተተልኝ brother፣ ኢየሱስ ክርስቶስ ስለ እኔ ደፋ ቀና ያለ እርጥብ መስቀል ተሸክሞ ወይ ፍንክች ይላል የሀገሬ ገበሬ፣ ወይ ፍንክች። ይህን ሁሉ በየጊዜው እየመጡ የሚነግሩም ለማለት ነው። ከኢየሱስ ክርስቶስ ላይ አይናችንን እንድናነሳ ማለት ነው። አይናችንን እንድናነሳ እንትና የምትባል ታቦት አዲስ መታለች። እሺ እሷ እንትናትና ለእንትን ብላችሁ እንትን ብትሉ ከበረከቷ ተካፋይ እንድትሆኑ እግዚአብሔር በልጁ በክርስቶስ ኢየሱስ እኮ ባረከኝ። ሌላ ቅልውጥ ሌላ ጋር በረከት ፍለጋ ቅልውጥ አልሄድም። በአገሬ ቋንቋ የገጠር ልጅ አይደለሁ። በአገሬ ቋንቋ ነው የምናገረው። ቅልውጥ አልሄድም። በቃ እግዚአብሔር በሊቀ ካህኑ በልጁ በኢየሱስ ክርስቶስ ባርኮኛል። በቂ ነው። ጌታ ኢየሱስ ምስክሬ ነው አልኩ። በቂ ነው። ከሱ ውጭ ሌላ እንትና ባርኮኝ ውዳሴ ማርያም እደግማለሁ፣ ድንግል እናቴን እጣራለሁ ብዬልል ላትመጣ ምን ብጣራስ ትመጣለች ብሎ አላለም። ከኢየሱስ ውጭ ሌላ ጋር ባርከኝ ብዬ የሚሄድበት ቅልውጥ አልሄድም። Already ባርኮኛል ጌታዬ። የህይወት እንጀራ ሆኖ በልቼዋለሁ ማለት በእሱ አምኛለሁ።
የሕይወት ምንጭ ሆኖ ጠጥቼዋለሁ። ጥማቴ ረክቻለሁ። ከረሃቤ ጠግቤያለሁ። የጽድቅ ሸማዬ ሆኖ ኢየሱስን ለብሼዋለሁ። ክርስቶስን አምባ መጠጊያ ጥላ ከለላ ሆኖኝ ተጠግቻለሁ። የማምለጫ ዓለቴ ነው። ስጋት የለብኝም። እንትና ይከተሉኝ እንትና ትከተለኝ ብዬ የምልበት እረኛዬ ነው። እረኛዬ ነው። በለመለመ መስክ የሚያሰማራኝ እረኛዬ ነው። እረኛዬ ነው። ገዢዬ ንጉሴ ነው። እረኛዬ እረኛዬ ለኔ እረኛዬ ለኔ የነፍሴ ጠባቂ እንትና ተጠብቀህ የለም የለም። የኔ አባት ኢየሱስ ክርስቶስ አንበሳና ከድር ጠባቂ እረኛዬ፣ እረኛሽ ወንድሜ ማለት እረኛ ወንድሜ የነፍሳችን ጠባቂ እንትና ትከተል የሚባል ነገር የለም። አሁን brother ዬ ለራሷም ማንንም አላስከተለችም። ሁሉን ነገር እኮ ይሄ ጴንጤ እኮ ክፋቱ ይላል። ሁሉን ነገር ወስዳችሁ ለኢየሱስ ክርስቶስ ሰጣችሁት። እስቲ አንዳንድ ጊዜ ምናምን ነገር ስራ ጫና አታብዙበት ምናምን ነገር ብለው ሊሉ የሚፈልጉ እኮ አሉ። ወንድሜ እኔ አይደለም የሰጠሁት አባቱ ነው ሁሉን ከእግሩ በታች አስገዛለት ይላል። እሱን የቤተ ክርስቲያን ራስ አደረገው ይላል። በቃ የማዕዘን ድንጋይ ነው። በቃ መሰረት እሱ የቤተ ክርስቲያን መሰረት፣ የቤተ ክርስቲያን የማዕዘን ድንጋይ፣ የቤተ ክርስቲያን ራስ። አረ የሆነ ቦታ ላይ በቃ brother የለም። ጌታ ኢየሱስ ስምህ ለዘላለም ይባረክ። እናመሰግንሃለን። ለዘላለም ቅዱስ ስምህ የተመሰገነ ይሁን። የብርሃናት አባት ቅዱስ እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት የሆንክ በልጅ በክርስቶስ ኢየሱስ በኩል በጸጋ በዳግም ልደት የወለድከን በጸጋ ዳግም ያንተ ልጆች ተብለን እንድንጠራ በልጅ በክርስቶስ ኢየሱስ ሞት ዳግም የወለድከን በቅዱሳን ርስት በብርሃን እንድንካፈል ያበቃህን ወደ ፍቅርህ ልጅ መንግስት ያፈለስከን ከድቅድቁ ጨለማ ወደሚደነቀው ብርሃንህ የጠራህን ያንተን በጎነት እንድንናገር የንጉሥ ካህናት ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ ተብሎ እንደተጻፈ እናንተ በፊት ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ፣ ከቅዱሳን ጋር ባላገሮች ናችሁ ተብሎ እንዲህ አይነት በዘመኔ ሁሉ ሳስበው የሚገርመኝ የሚደንቀኝ እንባ ባይኔ የሚቀድመው እንዲህ አይነት ርስት ውስጥ እንድገባ እኔንም ወንድሞቼንም እህቶቼንም ምሕረትህን ስላገነንክልን ስለወደድከን አንድ ተራ ግለሰብ አይደለም የወደድከን፣ አንድ የሀገር መሪ አይደለም የወደደን፣ የሰማይና የምድር ፈጣሪ ልዑል እግዚአብሔር ምንም ሳላደርግልህ ምንም ሳያደርግልህ ወንድሜ ምንም ሳታደርግልህ እህቴ እንዲሁ ምሕረት ለወደደ ደግሞ ለወደደ አይደለም ተብሎ እንደተጻፈ ጌታ ሆይ፣ ወይ ደግሞ ለሮጠም አይደለም ተብሎ እንደተጻፈ ከምትምረው ከአንተ ከእግዚአብሔር ዘንድ ምሕረት ስለሆነልን በዘላለም ፍቅር ስለወደድከን እናመሰግንሃለን። ለዘላለም ስምህ ይባረክ። እናመሰግንሃለን ጌታዬ። እኔ ወንድሞቼ እህቶቼ በዓለም ዙሪያ ያንተን በጎነት፣ ቸርነትህን፣ ፍቅርህን፣ ምሕረትህን፣ አባትነትህን፣ ጠረንህን እንድናውቅ ወደ ጉያ ወደ እቅፍ ያስጠጋህን እግዚአብሔር ለዘላለም ስም ይባረክ። ምን እንላለን? ለዘላለም ስም ይባረክ አባ፣ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ምን እንላለን? ምን ቃላት ይገልጣል? በምን ቃላት ልናብራራው እንችላለን? ለራሳችን እንኳን ከአይምሮ በላይ የሆነ ስፋትና እርዝመቱ ከፍታውና ጥልቀቱ ከመታወቅ የሚያልፈውን የክርስቶስን ፍቅር ታውቁ ዘንድ ተብሎ እንደተጻፈ በምን ይገለጣል? የወደድከን መውደድ በምን ይለካል? ጌታ ይሁን ልማር የማይገባኝን ማርከኝ፣ ልወደድ የማይገባኝን ወደድከኝ፣ ልታስጠጋኝ የማይገባኝን አስጠጋኸኝ። የአንተ ልጆች ተብለን ልንጠራ የማይገባንን ልጆች ብለህ ስትጠራ ስም ይባረክ፣ ስም ይባረክ። የኔ አባት ገናናው ስም ይባረክ። ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ሕያው ስም ጸለይን። ወንድሞቼ እናቶቼ፣ በጌታ የተወደዳችሁ ወንድሞቼ እናቶች፣ መዳናችሁ ላይ ችላ እንዳትሉ። የተወደድክበት መውደድ ወንድሞቼ፣ እዚህ ውስጥ ያላችሁ ወንዶች ወንድሞቼ፣ በክርስቶስ ኢየሱስ እንዴት እንደተወደድን እችን ብቻ እንዳትረሳት በዘመን ማለት ነው። እንዴት እኮ እንደሚወድህ ወንድሜ። አዎ አንተን የምሰማኝን ወንድሜ ነው የምነግርህ። እንዴት እንደሚወድሽ እኮ እህቴ፣ ኢየሱስ እንዴት እኮ እንደሚወደን። የኔ እናንተ ቃላት አይደለም። 7 ቢሊዮን ነው 8 ቢሊዮን ህዝብ እየተፈራረቀ እንኳን ብንሰብከው ይሄን ፍቅር ልናብራራውና ልንጨርሰው አንችልም፣ ልንደርስበት አንችልም። የጌታ ፍቅሯ አስደናቂ ነው። የጌታ የህፃናት ዝማሬ ተብሎ የሚባለው ማለት ፍቅሯ፣ ኧረ የእኛም ነው የምን የህፃናት ፍቅሯ አስደናቂ ነው። የጌታ ፍቅሯ አስደናቂ ነው። የጌታ ፍቅር በጣም ከፍ ያለ ልንደርስበት የማይችል። ጴንጤ ዝም ብለህ ዘምር፣ ዝም ብለህ ዘምር አልኩ። ዝም ብለህ ዘምር። የትዬ ሽንኩርትሽን እየከተፍሽ kitchen ውስጥ እየሰራሽ ቤት እየወለወልሽ ዝም ብለሽ ዘምሪ። ለዝማሬ ጌታ ጠርቶናል። ዝም ብለህ ዘምር brother። የጌታ ፍቅሯ አስደናቂ ነው። የጌታ ስሙ ለዘላለም ይባረክ። የኔ አባት መንፈሴ እንዴት burn እንደሆነ ቢል ልነግርህ አልችልም። በእግዚአብሔር የልዑል እግዚአብሔር መንፈስ ለዘላለም ስም ይባረክ። እሰይ እንዲህ ስላደረከን፣ እንዲህ ስላደረከን፣ ለሌላ ለዓለም እንዳንሆን አድርገህ ስላበላሸህን እጅግ አድርገን እናመሰግናለን። ለዓለም ተበላሽተናል። እግዚአብሔር ስሙ ለዘላለም ይቀደስ። ዛሬም ቲክቶክ ላይ በቃ እንትን ትላለህ አንተ ሰውዬ ምናምን ነገር ይለዋል። በቃ ይኸው ነው፣ በቃ ይኸው ነው። አዎ በቃ ይኸው ነው አልኩህ ወንድሜ። የጌታ ፍቅሯ አስደናቂ ተክልዬ ስለ አንተ እግራቸውን ተቆረጡ። እኛ ጋር የጌታ ፍቅሯ አስደናቂ ነው። ቆይ አንዴ ስማኝ፣ አንዴ ስማኝ። አቦ አይናቸውን አውጣ፣ የራሱ ጉዳይ አይመለከተኝም። የጌታ ፍቅሯ አስደናቂ ነው። ኧረ ቆይ ከአርመን መታለች አንድ አርሴማ የምትሏ ሴትዮ፣ እሷ ዘንባባዋ ነካ ነካ ቢያደርግ አይመለከተኝም። ጆሮዬ መስሚያው ጥጥ ነው አልኩ። የጌታ ፍቅሯ አስደናቂ ነው። የጌታ የበሽር አልአሳድ ወንድም ከሶሪያ መጥቷል። አቡነ እንትና አቡነ ጨጌ ምናምን ይበል ወራ የራሱ ጉዳይ፣ የራሱ ጉዳይ። እጨጌ ግርጌ ምናምን ነገር ይላል። Busy ነን እኛ አልኩ። የጌታ ፍቅሯ አስደናቂ ነው። እንትና እኮ የምትባሏ ሴትዮ እማሆይ ጣጡስ የምትባል መታለች አዲስ እንዴት እንደምትወድህ። የጌታ ፍቅሯ አስደናቂ ነው። ከፍ እያልክ ማለት ድምፅን ይሄ ጣዖታም ትውልድ በቃ ተይዣለሁ። እየሰማ ነው ወንድሜ፣ እኛ ተይዘናል፣ እኛ ተይዘናል እኮ ነው ብዬ የምልህ። በማን አትለኝም? በኢየሱስ። እሰይ መንፈስ ቅዱስ ለዘላለም ስም ይባረክ። አትልቀቀኝ፣ አትልቀቀኝ። Thank you። ቅዱስ ጳውሎስ ምን እንዳለ ታውቃለህ? እናንተን እንደ አንዲት ንጽሕት ድንግል አድርጌ ለእንትና ለሚባሉ ለአቡነ እንትና ለማሆይ እንትና ላጫችሁ ነው አላቸው። ለክርስቶስ የቆሮንቶስን አማኞች ለክርስቶስ ላጫችሁ፣ ለአንድ ወንድ እንደምትታጭ እንደ ንጽሕት ድንግል አድርጌ ለክርስቶስ ላቀርባችሁ ወይ ደግሞ ላጫችሁ አለ። አሁን በስብከታቸው ለስንቱ ነው የሚያጩ? የእንትና በረከቷ ይደርብህ፣ የእንትና የሚደርባችሁ፣ የእንትና የሚደርባችሁ። አንተ እኮ ማብቂያ የለውም እኮ የእንትና የሚደርብህ ምናምን ነገር ይላል። ሄድ ሄድ ሄድ፣ ዞር በል አንተ ዞር በል። እኔ ጋር እንደዚህ አይነት ቀልድ አትቀልድ። በጣም ነው የምታበሳጨኝ አልኩ። ኢየሱስም ጌታ ኢየሱስ ጌታዬና መድኃኒቴ እረኛዬ አምባዬ አባቴ መድኃኒቴ ስለሆነኝ ተስፋዬ መጠጊያዬ የዘላለም መኖሪያዬ ስለሆነ እኛ ጋር ጴንጤው ጋር መጥተህ የእንትናን በረከቱ አይደርብህ አሜን አሜን። እንትን ምንድን ነው እዚህ መርካቶ አካባቢ ላይ ጫት እንደሚቅም ገራባ ቅሞ እንደመረቀነ ሰውዬ እንደው ለእንትን ለምትለው የእንትናን በረከቱ አይደርብህ አሜን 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 በሳቸው መጀን አሜን አሜን ብለን እንደምንል አይደለም። ዞር በል። ቅዱስ እግዚአብሔር አብ ስሙ ለዘላለም ይክበር። ልጁን ኢየሱስ ክርስቶስን በመስጠት ባርኮሃል፣ ባርኮሻል፣ ባርኮናል።
አለቅ አለቅ። እንዴት የተወደድን መሰለ። በዘመናችሁ የእውነት ከውስጣችሁ እንዳይጠፋ። ተስፋ ነበረውን ያንን ሕይወቴን የሞት ድምፅ ቢሰማ ጨለማው ቤቴን በፍቅር ዘልቀ ወደ ውስጠኛው ልቤ ውስጥ ገብተ አበራህልኝ የሕይወቴን ብርሃን ተስፋን ሰተ ሰላም ሕይወቴን አጥለቀለቀው የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። በለው ኤርሚያስ ዘምር፣ እህትዬ ዘምር፣ አንተ ዝም ብለህ ዘምር አልኩ። አምላካችን አግኝቶናል እኮ፣ መድኃኒታችን አግኝቶናል እኮ። ተስፋ አልነበረውን ያንን ሕይወቴን ቅድም ኤፌሶን 2:11 ላይ ያነበብነው የሞት ድምፅ ቢሰማ ጨለማው ቤቴን በፍቅር ዘልቀ ወደ ውስጠኛው ልቤ ውስጥ ገብተ አበራህልኝ የሕይወቴን ብርሃን ተስፋን ሰተ ሰላም ሕይወቴን አጥለቀለቀው የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ወደድከኝ ወደድከኝ እስከ ሞት ድረስ ተሰቃየህልኝ ህመሜን ታመህ ያን ሁሉ ጽዋ መራራን ጽዋ እንዲያው የጠጣኸው ዛሬን አይተህ በሕይወት እንድኖር እወድሃለሁ። ጌታዬ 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 ኢየሱስ፣ ጌታዬ ኢየሱስ፣ አባዬ አባዬ አባዬ፣ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ሰላም ሕይወቴን አጥለቀለቀው የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው ፍቅር ታሪኬን ወገኔን አየኸው፣ ወገኔን ጴንጤው በየፌርማታ አደባባይ ላይ ቆሞ ኢየሱስ ያድናል ብሎ የሚልህ ዝም ብሎ አይደለም። ወገኔን አየኸው፣ በለቅሶ ቤት በተለያየ ቦታ ጴንጤን ስታገኘው ያድናል የአብ ልጅ ኢየሱስ ብሎ ሲነግርህ ዝም ብሎ አይደለም። ሰላም ሕይወቴን አጥለቀለቀው የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ጌታዬ ዘር ትውልዴ ይደፋልህ፣ እኔነቴ ይረገጥ ካንተ እግር በታች። ቅዱስ የእግዚአብሔር ልጅ ወድጄና ፈቅጄ የሕይወቴ አዳኝና ጌታ ንጉሴ ያርጌ በእኔም በልጆቼም በሚስቴም በትውልዴም ላይ ስሾምህ ደስ እያለኝ ሌሎች ከሚገዙኝ አንተ ለዘላለም እርገጠኝ፣ በአንተ እግር ስር ተጥዬ ልገኝ። የአብ ልጅ ኢየሱስ እወድሃለሁ እወድሃለሁ ኢየሱስ ታሪኬን ቀየርከው። እወድሃለሁ። እሱ አስቀድሞ ስለወደደ ነው ማለት ነው። ኢየሱስ ታሪኬን ቀየርከው። አንድ ወዳጅ አንድ ወዳጅ አለኝ ለእኔ የሞተልኝ፣ አንድ ወዳጅ አንድ ወዳጅ አለኝ ለኔ የሞተልኝ አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ፣ አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ፣ ሙግቴን ተሟግቶ አሸንፎልኛል። ጠላቴ እንዳይከሰኝ ነፃ ነህ ብሎኛል። ይህን ወዳጄ ነው ወዳጄ ነው ያልኩት ከማንም አብልጬ በልቤ የሾምኩት ለእኔ መልካም በማድረግ የታወቀው፣ አቤት ሲያምርብሽ በጉባኤ መካከል፣ መልካም በማድረግ የታወቀው፣ ለእኔ በጎ በማሰብ የታወቀው፣ መልካም በማሰብ የታወቀው እርሱ እግዚአብሔር ነው። እግዚአብሔር ነው። እሱ እግዚአብሔር ነው። እግዚአብሔር ነው። እርሱ ጌታዬ ነው። አንድ እኮ ነው ያለን። አንድ፣ አንድ፣ አንድ እኮ ነው ያለን። እኛ ይሄ ክንዱን ተንተርሶ ከመቃብር በታች የሞተን ሰው እሱን ተስፋ አናደርግም። ማንም ይሁኑ እኮ አልኩ፣ ማንም ጻድቃን ይሁኑ ተስፋ አድርጓቸው አይሉም። አሁንስ ተስፋ የማን ነው ነው ያለው ዳዊት። አብርሃም አይደለምን አለ እንዴ? አላለም። ይስሐቅና ሳሙኤል የቀባኝ አይደለምን? ታላቁ ነቢይ ሙሴ አይደለምን አለ ዳዊት አላለም። አሁንስ ተስፋ የማን ነው ካለ በኋላ ምንድን ነው ያለው? እግዚአብሔር አይደለምን ነው ያለው። በቃ በቃ። እረኛውስ እግዚአብሔር፣ ተስፋውስ እግዚአብሔር፣ ብርሃኑስ እግዚአብሔር፣ መድኃኒቱስ እግዚአብሔር፣ የህይወት የመታመኛውስ እግዚአብሔር ይላል። የማምለጫ ዓለትስ እግዚአብሔር። ክርስትና ይልሃል ይሄ ነው። እውነቱን ልንገርህ፣ ክርስትና ማለት እንደ ጴንጤ ትምህርት ማለት ነው። ጴንጤ ስለሆንኩ አድሎ አድርጌ የምናገር እንዳይመስል። ክርስትና ማለት ይሄ ነው መንገዱ፣ ይሄ ነው ትምህርቱ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተመሰገነ ይሁን። ጌታ ለዘላለም ይባርካችሁ። ደግሞም ተባርካችኋል። ጸጋና ሰላም ከሁላችሁ ጋር ይሁን።
ያ ግን የተሰቀለው።